ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ለራት ለምሳ የሚሆን በጣም ቆንጆ የፓስታ አሰራር ይዤላችሁ ቀርቤያለሁኝ። እስከ ቪዲዮ የመጨረሻ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። ወደ አሰራሩ እንሄዳለን። ወደ አሰራሩ ስገባ እዚህ ጋር steak አለኝ። እሱን ያው እንደዚሁ እንዳለ ሳልቆራረጥ ብረት ድስቴ ውስጥ እጨምረዋለሁ። ብረት ድስት ውስጥ ምንም አይነት ዘይት አልጨመርኩኝም፣ ከድነዋለሁ። አገላብጠዋለሁ። Steak ኡ በዚህ መልኩ ትንሽ ከበሰለ በኋላ ትንሽ የወይራ ዘይት አደርግበታለሁ። እራሱ ቅባት ስላለው ብዙም አያስፈልገኝም። አንድ የሾርባ ማንኪያ እንደዚህ የወይራ ዘይት አደርግበታለሁ። በመቀጠል እዚህ ጋር አንድ ቀረፋ አለኝ። ቀረፋውንም እጨምረዋለሁ። እንደዚህ አገላብጠዋለሁ። አሁን ደግሞ በዚህ ላይ ሽንኩርት አለኝ የከተፍኩት አንድ ራስ ሽንኩርት እናደርጋለን። ሽንኩርቱ ትንሽ እስከሚቁላላ እንደዚህ አገላብጠዋለሁ። ቀረፋውን የጨመርኩት በጣም ጣዕም ይሰጠዋል። ቆንጆ ነው ለምንሰራው ምግብ። ትንሽ ሽንኩርቱ እስከሚቁላላ ድረስ እከድነዋለሁ። አሁን ደግሞ እዚህ ጋር ነጭ ሽንኩርትና ዝንጅብል የተፈጫለኝ እሱን አድርገዋለሁ። ትንሽ ከነጭ ሽንኩርትና ዝንጅብሉ ደግሞ አብሮ ይቁላላል። አቁላለዋለሁ። ከነጭ ሽንኩርቱ ጋር በዚህ መልኩ ከተቁላላ በኋላ እዚህ ጋር የተፈጨ ቲማቲም አለኝ፣ እሱን እጠቀማለሁ። አንድ ኩባያ ከግማሽ የሚሆን ነው። ምክንያቱም ያው ሶሱ ስለሚያስፈልገው። አሁንም ከድኜ ትንሽ እንዲቁላላ አድርገዋለሁ። ቲማቲሙ ከገባ በኋላ ይኸው እንደዚህ ተንተክትኳል። አሁን ደግሞ የሚቀረኝ እንጨምራለን። እዚህ ጋር በርበሬ ያለኝ የሻይ ማንኪያ በርበሬ፣ ቁንዶ በርበሬ፣ ጨው፣ የመጥበሻ ቅጠል የተፈጨው፣ ኮረሪማ አሉኝ። ሁሉንም ጨምሯሉ በአንድ ላይ። ከቅመሙ ጋር ደግሞ አብሮ እንደዚህ ይቁላላል። ተመልሼ መጥቻለሁኝ። እንደምታዩት በጣም ቆንጆ ሆኖ በደንብ ተቁላልቷል። ከጎን ደግሞ ውሃ ጥጃለሁኝ፣ የፈላ ውሃ። አሁን መረቁ ስለሚያስፈልገኝ በዚህ ላይ የፈላውን ውሃ ጨምራለሁ። እንግዲህ ለፓስታው የሚያስፈልገኝን ያህል ውሃ ነው የማደርገው። ለ500 ግራም ፓስታ በዚህ አድርጌ ጨምሬያለሁ፣ ይበቃኛል። አሁን ደግሞ ይሄ እስከሚንተከተክ እጠብቃለሁ። ይኸው እንግዲህ በዚህ መልኩ ተንተክትኳል። አሁን ይበቃዋል። አያችሁት እንዴት ቆንጆ እንደሆነ። ቀረፋውን እስከ መጨረሻው ድረስ አልጥለውም፣ ምክንያቱም በጣም ጣዕሙ ልዩ ነው የሚያደርገው። ራሱ እንደዚህ እየተንተከተከ ሽታው በጣም ደስ የሚል ሽታ አለው። አሁን እሳቱን አጠፋለሁ። ትንሽ እስከሚቀዘቅዝ ከድነዋለሁ። በዚህ መልኩ እንደምታዩት ቀዝቀዝ ብሏል። አሁን ደግሞ የምጠቀመው ፓስታ ይሄንን ይመስላል። እንደ ባስማቲ ሩዝ ቀጠን ቀጠን ያለ እንደዚህ አይነቱን ፓስታ ነው። ይሄን ነው የምጠቀመው። 500 ግራም ነው። በመጀመሪያ ያው ስቴኩን እያወጣው ሳህኔ ላይ አደርገዋለሁ። ሁሉም ቦታ ላይ እንዲደርስ፣ አንድ ቦታ ላይ ብቻ ቁጭ እንዳይል። ከዛ ትንሽ ከመረቁ አድርጋለሁኝ። ፓስታው ለመብሰል ብዙ አያስፈልገውም። ይሄ sauce already የበሰለ ስለሆነ ፓስታው 12 ደቂቃ ነው መብሰል የሚያስፈልገው። አሁን ይህንን በየቦታው እንደዚህ አፈሰዋለሁ። ሁሉም ቦታ ላይ እንዲደርሰው። ከዛም በጣም ቀላል ነው። ይህንን መረቁን እላዩ ላይ ማፍሰስ ነው። እንዳልኳችሁ ያው ቀረፋውን አልጥለውም። ሳቀርብ ብቻ ለምግብ ስንጠቀም በስሎ ሲወጣ የዛን ሰዓት ማውጣት እንችላለን። ካልፈለጋችሁትም ደግሞ በጣም ብዙ ነው እንትኑ ብዙ የእሱ የቀረፋው ጣዕም ብዙ ምግቡ ላይ ይሆናል ከተባለ ደግሞ በዚህም ሰዓት ማውጣት ይቻላል፣ አለመክተት ይቻላል ሩዙ ላይ፣ በዚህ ፓስታው ላይ ማለት ነው። መረቁ እንደዚህ በዛ ማለት ያለበት ያው ፓስታው ምጥጥ ስለሚያደርገው ግዴታ ትንሽ መረቅ ያለው መሆን አለበት።
ገባ ገባ አደርገዋለሁ። እንዳልኳችሁ ያው ለ12 ደቂቃ ነው oven ውስጥ ማበስለው። ከዛም በእንደዚህ በ aluminum foil እሸፍነዋለሁ። ተመልካቾቼ ይኸው ፓስታው በስሎ ይሄንን ይመስላል። በጣም ቆንጆ ነው። እናንተ ሞክሩት በዚህ መልኩ ሰርታችሁ። እዚህ ጋር ቀረፋው እንደምታዩት ከላይ አለ። ቀረፋውን ስታቀርቡም ማውጣት ይቻላል። አሁንም ማውጣት እንችላለን። ትንሽ ቀዝቀዝ ብሎ እንደዛው እንዳለ እኔ በኋላ ሳቀርበው አወጣዋለሁ። ቆንጆ ሆኖ ነው የበሰለው እንደምታዩት። እናንተ ሞክሩት። የዛሬ ቪዲዮ እንግዲህ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ለዛሬ በዚህ ላይ አቆማለሁኝ። Subscribe ያላደረጋችሁኝ ደግሞ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጋብዛለሁ። ቻው።